ዛሬ በቅዳሜን ከሰዓት ጤናማ ሕይወት መጽሐፍ በቱሪስቶች አይን፣ የሻይ ሰዓት።
ሰላምታችን ከስቱዲዮ ይድረስ። ቅዳሜ ከሰዓት ዝግጅታችን ጀምሯል። በያላችሁበት እንደምን ሰንብታችኋል? እኛ በጣም ደህና ነን። ደህንነታችን ከፊታችን ይናገራል። ይኸው ፈገግታችን አይሻልም?
እውነት ነው።
ከፈገግታ ጎሽ
የሳቅ ንጉስ ልልህ ነበረ ይገባ። ቅዳሜ ከሰዓታችን እንግዲህ ተጀምሯል። ስለተገናኘን በጣም ደስ ብሎናል። በናፍቆት እንደምትጠብቁን እኛም በናፍቆት ነው የምንጠብቃችሁ። ተጀምሮ እስከሚያልቅ ድረስ ሁሌም እንደምንለው የትም እንዳትሄዱ የሚያደርግ ዝግጅቶች አለን። ክረምቱ እንዴት ነው ትያለሽ? ከዛ
ክረምቱ እንዴት ነው ለሚለው እኔ ሞቅ ካለበት ቦታ ስለሆነ የመጣሁት እስካሁን ሙቀት ላይ ነኝ ያለሁት።
ላንጋኖ ሄጄ
ብቻዬን
ላንጋኖ ሄጄ
ላንጋኖ ሄጄ ላንጋኖ ሄጄ
መጣሁ አብጄ።
ላንጋኖ ሄደው በሉት።
ላንጋኖ ሄደው።
አሃ፣ ላንጋኖ ሄደው መጡ አብደው።
መጥተዋል አብደው።
ይገጥማል።
በጣም ምንሽን አደነኩ። አነዳድሽ ትዘውር የለ እንዴ ሉላ?
እውነት
ትዘውሪዋለሽ።
አውቶማቲክ እንዳይመስል ደግሞ።
አይደለም እኮ በ manual ነው። አዎ በ manual ነው የነዳሽው።
ዳዳ ሹፌር ይቀናባታል።
በጣም አቤት።
ዳዳ ሹፌር ይቀናባታል።
ልምድ ነው።
የእውነት በጣም።
ልምድ ነው። አንዳንድ ሰዎች እኔ በጣም አደንቃቸዋለሁ። 31 ዓመት በሹፍርና ሰርቻለሁ፣ አንድም ቀን እንኳን አደጋ አድርሼም ደርሶብኝ ይላሉ።
አዎ እውነት ነው።
ግን ግዴለሽ የምትሆኝ በጣም እየነዳሽ ስትመጪ ነው። መጀመሪያ ላይ መኪና መንጃ ስታወጪ ጠንቃቃም ነሽ ፈሪም ነሽ ምናምን። ከዛ በኋላ ደግሞ ትንሽ እየቆየሽ እየለመድሽ ስትሄጂ careless እየሆንሽ ግዴለሽ እየሆንሽ መሪ ለቀቅ እያደረግሽ ከዛ
ስትለምጂው?
እጅሽን እያወጣሽ።
ትታያለሽ እጅሽን እያወጣሽ ምናምን መሄድ ትጀምሪያለሽ። የዛኔ ነው አደጋ የሚፈጠረው። ስለዚህ ሁል ጊዜ መኪና ሲነዳ በተለይ manual መኪና አሪፍነቱ በደንብ focused ሆነሽ በደንብ እንድትነጂ ያደርግሻል።
እረፍት አይሰጥሽም።
ጸጊ ግን ሁሉንም ሰው ማመን የለብሽም።
አይደለ?
አሁን 30 ዓመት ነዳው ምንም ተጋጭቼ አላውቅም ምናምን የክሬን ሹፌር እኮ ሊሆን ይችላል።
አይደለ? ይሄንን ያልኩ እንዲያውም በምን አስታውሽ የመሰለ አንዴ አስታውሳለሁ። Field እየሄድን ያው በሹፍርና የሰሩ ሰው ናቸው። የአንድ የመንግስት መስሪያ ቤት ውስጥ በሹፍርና የሰሩ ረጅም ዓመት የስራ ባልደረቦቻቸውም ያውቋቸዋል። ግን በተለያየ አጋጣሚ እንደዚህ ሲሉ የሰሟቸው ሰዎች እድሜያቸውንም ስታይ ልምዳቸውንም ስታይ ታምናቸዋል።
ሌላ ደግሞ እኔ ያየሁት የከባድ መኪና ሹፌሮች በአብዛኛው ትዕግስተኞች ናቸው። በጣም ትዕግስተኞች ናቸው። የስራውን ባህሪ ይመስለኛል እንግዲህ የመኪናውም ሁኔታ ይመስለኛል፣ ረጅም ዓመት የመንዳትም ከልምድም የመጣ ነገር ይመስለኛል። እድሜም በራሱ የሚያስተምረው ነገር አለ። ሹፍርና ላይ መኪና መዘወሪያ እድሜ በራሱ እድሜ ብቻ ሳይሆን ኃላፊነት ልጅ ያለው ሲሆን ልጅ ሲመጣ ትዳር ሲኖር ደግሞ ላጤው ብቸኛ ብቻህን ስትሆን ይለያያል የኃላፊነት ልዩነቱ።
ራሴ ላይ አይቼዋለሁ።
ራስ ላይ
በጣም ደፋር ነበርኩኝ በፊት። በኋላ ላይ ግን ከወለድኩኝ በኋላ እኔም ጠንቀቅ ማለት ጀምሬያለሁ።
ለሌሎች ስለመኖር አይደለ? ስለዚህ እንደውም ክረምት ነው፣ በተለይ ከመኪና መንሸራተት ጋር ተያይዞ የተለያዩ አደጋዎች ይከሰታሉ። ከዝናብ መዝነብ ጋር ተያይዞ ለእይታ እንደ ልብ ስለማይሆን ክረምት ላይ የመኪና አደጋዎች በተለያየ ጊዜ ይከሰታሉ።
ዝናብ
ይሄ እሙን ነው። ስለዚህ ጠንቃቃ ሹፌር ያስፈልጋል ነው። ጠንቃቃ ሹፌር ብቻ ሳይሆን ጠንቃቃ መንገደኛም ነው የሚያስፈልገው።
አዎ እውነት ነው።
ጠንቃቃ መንገደኛም ነው የሚያስፈልገው።
ሹፌር ብቻው ምንም ነገር ማድረግ አይችልም። የሁሉም ነው መሆን ያለበት።
ሰው ዞሮ ዞሮ መኪና ሰው የሰራው ነገር ነው። ሰው የሰራውን ነገር በዚህ ደረጃ መተማመን እኔ በጣም ይገርመኛል። አንዳንድ የሚያቋርጡ ሰዎች የሚሻገር ሰው ሰው የሰራው ነገር እኮ ነው መኪናና
የሚሻገር ሰው
አንተ እንድትቆም ነው የሚጠብቁት። ፍሬን የሚባል ነገር እንዳለ
ሹፌሩ ላይ ብቻ ኃላፊነት መተው።
በሬ ይፈራል። አንዳንዱ ሰው ከመኪና በሬ ይፈራል። በሬ ከበረገገ ምናምን እና
እንዲሁም ዝናብ
እንዲሁም ዝናብ። አዎ
መኪና
ይፈራል።
አዎ
አብዛኞቹ መኪኖች አሁን መሪያቸው የዞረ ነው የሚነዱ፣ ከተማ ውስጥ የሚነዱ መኪኖች እና ዝናብ ሲሆን ደመና የመያዝ ነገር አላቸው። በእጅ እየጠረገ በፎጣ እየጠረገ ነው ሰው እየነዳ ያለው እና ሰዎች ራሳቸውን ነው ከመኪናው ፍጥነት አንጻር አይተው መሻገር ያለባቸው። ስለ መኪና ይህን ያክል ካነሳን ክረምቱ በጣም ጠንካራ ስለሆነ ስለ ሰዎችም ካነሳን በሳምንቱ ሙሉ በስራ የደከመ አይምሯችንን ደግሞ ወጣ እያለን የምናዝናናባቸው በጣም ብዙ ቦታዎች አሉ። ያው መንገዱ ጥንቃቄ እንደሚፈልግ እንዳለ ሆኖ አሁን ለምሳሌ እኛ የሄድንበት ላንጋኖ ከልጅነታችሁ ጀምሮ በትምህርት ቤት አዋጣችሁ ሊሆን ይችላል።
አዎ
በተለያዩ አጋጣሚዎች እንደዚህ አይነት መዝናኛ ቦታዎች አሉ እና ከከተማ ወጣ ስንል የቤተሰብ ጊዜ ሲኖረን አይምሯችን ያርፋል። አዳዲስ ነገሮችን የማሰብ እድላችን ሰፋ ያለ ይሆናል እና ከከተማ ወጣ በሉ ዮናስና ጸጊ ቤተሰባችን እያዛችሁ
ሁሌ ስቱዲዮ ብቻ አትሁን።
ሁሌ ስቱዲዮ ብቻ ዮኒ
አዎ
አይገርምሽም?
አይገርምህም?
ለውጡ ይሄን ብርድ ደግሞ የእውነት ይሄን ብርድ ያስፈልጋል።
ይገርመኛል። አዎ አዎ
ላንጋኖ ያለው ሙቀት እንዴ ማለት ክረምት
አዎ ክረምቱን
ክረምት አይደለም።
አላሰብነውም አይመስልም።
ያስነሳል አይደል?
አዎ ክረምት ራሱ አይመስልም።
አዎ አይ
በጣም ደስ የሚል አየር ነበር እኛ በሄድንበት ሰዓት። Usually ሁል ጊዜ ላንጋኖ ይሞቃል፣ ትንሽ ሙቀት አለው እና አሁን ግን ክረምት ላይ እንደው ለስለስ ያለ አየር
ለስለስ ያለች ናቸው።
አዎ
ልክ ፀሐይ ውሎ ውሎ ወደ 11 ሰዓት አካባቢ ያለው የለመድነውን አየር ነው የሚመስለው። በጣም ደስ ይላል።
ስለዚህ ላንጋኖ አካባቢ ያሉ ሰዎች ሰሞኑን አዲስ አበባ ውስጥ ትንሽ ሲዘንብ አስፋልቱ ይሞላል።
አዎ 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 አዎ
መኪኖቹ በቃ ስፖኪያቸው ድረስ ውሃ አለና እሱ ሲያዩት ሌላ ሀገር ነው አይመስልም።
የአዲስ
በጣም
ሌላ ሀገር ነው የሚመስላቸው።
አበባ ላንጋኖ ነው የሚሉት።
በጣም አዎ
እኛ የለመድነው እንኳን እንደዛ ነው
የአዲስ አበባ
አዎ።
የመሰለን።
አይደለ?
ሌላ ሀገር ነው የሚመስለው።
ከአዲስ አበባ እኮ ወጣ ስትይ አየር ንብረቱ ቶሎ ነው እኮ የሚቀየረው። ይገርማል።
አዎ በጣም አንዳንድ ሰፈርም ራቅ ያለ ሰፈርም ስትሄድ እኮ ትንሽ እዚሁ አዲስ አበባ ውስጥ ሆነ ትንሽ ቀየር ይላል እና ወጣ ቢባል ጥሩ ነው።
በጣም ቶሎ ነው የሚቀየረው። እዚሁ አዲስ አበባ ውስጥ ሆነ። እውነት ነው እውነት ነው። ስለዚህ ክረምቱን ቤተሰብ ይዛችሁ ዘና ብሎ ነው የምትሉት
አዎ
የተሻለው እሱ ነው።
አብርሽና ሉላ።
አዎ በጣም እንመክራለን እንደዚህ።
በጣም ተስማምተናል። እናንተማ ፈታላችሁ። ኧረ campfire ዋ ወይ campfire ዋ campfire ላይ አላየሻቸውም?
አይ መሄድ አለባችሁ በቃ።
በጣም አይ መሄድ አለብን። በቃ ጸጊ ቀጠሮ
ምን ደስ ይላል።
ያዥልኝ ቀጠሮ ቦታ ምረጪና ቦታ
ረጂ
ቦታ ምረጪና ወይ ሀረር ወይ ሸገር ነበር የሚለው አይደለ?
ምረጪና ወይ ሀረር ወይ ሸገር።
ግን ተመርጦልናል።
ተመርጧል።
እኛ እንመርጣለን።
እሺ
አይ እኔና ሉላ እንመርጣለን።
የት? አዎ
እሺ፣ ላንጋኖማ ሄዳችሁ
ላንጋኖ መርጠናል እንጂ አልመረጥንም።
እኛ ሄድንበት ከምንወስዳቸው አብረን እንድንሄድ እኮ ነው።
እሺ
ተው ወይ አርባ ምንጭ
የምትፈልገውን ጠራች። አርባ ምንጭ
ትሄጃለሽ ጸጊዬ፣ እመኚ ትሄጃለሽ።
አርባ ምንጭ
አርባ ምንጭም አየሩ በጣም ደስ የሚል ነው።
በጣም መሄድ እፈልጋለሁ።
በጣም
ከአርባ ምንጮቹ እንጀምራለን። እንደውም አሪፍ ነው፣ አሪፍ ነው። በቃ
እና ከግጥሙ ጋር ግን ብዙ አልሄደም።
ስለዚህ አብረን
አይ ለምን
ግድ የለም ግጥም እንዳረጉን
ይሁን፣ ዋናው ሀሳቡ
እናስኬደዋለን?
አንዳንድ ግጥም እንዳረጉን ነው ጸግዬ፣
ነው። ዋናው ሀሳቡ ነው።
ዋና የልብሽ ሀሳብ
ዋናው ሀሳቡ ነው። በቃ
አንዳንዱ ሰው ግጥሙ ላይ ነው፣ አንዳንዱ ሰው ንባቡ ላይ ነው እንዳልሽ
ባለፈው
ንባቡ ላይ ጥሩ ነው። ስለዚህ አሪፍ ነው።
ሉላ በህግ አምላክ
እንደዛ ነው።
እንደዛ ነገር። እሺ፣ ስለዚህ ክረምቱን ወጣ እንላለን ነው።
ስለዚህ መሆን አይቀርም።
እኛ ብቻ ሳንሆን አሳዘናችሁ። ሉላ እናመሰግናለን።
ለሁሉም ሰው
ከምር ይህን አይነት አዛኝ ልብ ስላላችሁ አብርሽና ሉላ እናመሰግናለን።
ምንም
ሉላና አብርሃም ላንጋኖ መረጣችሁ፣ ጸግዬ ደግሞ አርባ ምንጭ አለች። እንደኔ ደግሞ ሁለቱም ጋር ብንሄድ እግረ መንገድ አይደለ?
መንገዳችን ነው።
ብቻ ወጣ እንበል ነው።
መንገዳችን ስለሆነ ወጣ እንበል ነው።
በስራ የደከመ አይምሯችንን ዘና እናድርገው።
አዎ
ታዲያ እኛ ብቻ ሳንሆን ቤተሰብ ልጆቻችሁን ይዛችሁ ወጣ እንድትሉ አገር እንድታዩ እንድትጎበኙም ያበረታታል የሚል ነው አይደል? መልዕክቱ አጠቃላይ ሲጠቃለል።
እውነት ነው፣ እውነት ነው፣ እውነት ነው።
እውነት ነው፣ እውነት ነው።
እናመሰግናለን። በጣም
እንግዲህ ለቅዳሜ ከሰዓት መግቢያችን ይህን ያህል ካልን በቅዳሜ ከሰዓት አብረው እንዲቆዩ እዚህ የመጡ ታዳሚዎቻችን ደግሞ አንዳንድ ነገር ይዘውልን ይመጣሉና እንደተለመደው እጃችሁ ከምን እንላችኋለን።
አዎ፣
ስለዚህ ከፊት ለፊት እንጀምራ። እንተዋወቅ።
ጥሩ ነው።
ተሺ
ተሼ የአባት ስም አይጠራም።
ተሻገር ተሼ ያልክ ማውራት ትችላለህ።
ተሼ ብቻ።
ሻንካ
እሺ፣ እሺ።
ተሻገር ሸጋ
ተሻገር
ምን ይዘህ ልመጣ ተሼ?
ሙዚቃ
ሙዚቃ ለክረምት እኮ አሪፍ ነው፣ ሞቅ ያደርገናል።
የማንን
የእርዶ ጤናን ስለ እናት የዘፈነውን ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጠዋት ማታ ሆዴ ሲባባ፣ ልጄን ስትኝ ተጨንቀሻል፣ የእናት ፍቅርን ዋጋ ከፍለሻል፣ ማን ለኔ ተካሻል? ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት፣ እቅፍ አርገሽኝ ባንቀልባ ጠዋት ማታ ሆዴ ሲባባ፣ ልጄን ስትኝ ተጨንቀሻል፣ የእናት ፍቅርን ዋጋ ከፍለሻል፣ ማን ለኔ ተካሻል? እናቴ ነሽ አለሜ፣ ህመምሽ ነው ህመሜ፣ ሰላሜ ነሽ ለኔማ በዋልኩበት ከተማ።
ታስለቅሰን ነበር።
ተሺ አንተ ድምፅህም ደስ ይላል። አሪፍ ነው የተጫወትከው። ወደናል በጣም ጸጊ።
በጣም።
መርሃባ፣ በጣም እናመሰግናለን። እስቲ ወደ እንግዳችን እንለፍ። ከአዲስ አበባ ውጪ የመጡ እንግዳ አሉን። ከአጋሮ አይደለም? አጋሮ።
ቼንች በጓሮ።
ቼንች በጓሮ። እንኳን ደህና መጡ።
እንኳን ደህና ቆያችሁ ኢቢኤሶች። የአጋሮ ከተማ ሕዝብ እጅግ በጣም ይወዳችኋል። ምክንያቱም ኢቢኤስ ቴሌቪዥን በቅርብ አጋሮ ላይ ትልቅ ነገር ስለሰራ ማለት ነው። እናም እኔ እዚህ ተጋብዤ መጥቻለሁ። እዚህ ደግሞ ስመጣ ባዶ እጄን አይደለም የመጣሁት። ካሉኝ የግጥም መድብሎች በአጭር ጊዜ ላቀርብላችሁ ፈቃደኛ ነኝ።
መልካም። ኢቢኤስ እና አጋሮን ጥቂት እንስማው። መጀመሪያ ምንድን ነው የሆነው?
ኢቢኤስ ልማታዊ ሚዲያ ነው የሚል አቋም አለኝ። በእኔ ምንድነው አጋሮ ውስጥ በራሶሳ ትምህርት ቤት ወድቀው የነበሩ ትምህርት ቤቶችን በአዲስ መልክ በመስራት በ3 ሚሊዮን ብር አካባቢ የሚገመት ትልቅ ስራ ሰርቷል። ስለዚህ በአጋሮ ከተማ ሕዝብ ስም ለኢቢኤስ እዚህ ውስጥ ያሉ ታዳሚዎች አንድ ብታጨበጭቡልኝ ደስ ይላል። በተረፈ በቀጥታ ወደ ግጥሜ ልግባ።
መልካም።
የግጥሜ ይዘት ለሁሉም ጊዜ ያለው ጓደኛና ዓመት በዓል ሲመጣ ነው። ሰው በሰው አለቀ፣ ሰው ለሰው ቀረና፣ ጊዜ ስንታሳየን ጭካኔ በዛና። ቢሆንም አንዳንዴ ሰው ለሰው ይሆናል። ይህንን እውነታ በታሪክ አይተናል። ብቻ ሰውም ቢክፋ ሁሉም ነገር ያልፋል፣ ለሁሉም ጊዜ ያለው ተብሎ ተጽፏል። ጓደኛ በችግሬ ጊዜ ፍጹም ያልተለዩኝ የምኮራባቸው እንቁ ሀብቶች አሉኝ። እናም አምላኬ ሆይ እነዚህን ጓዶቼን አንተ ጠብቅልኝ፣ መልሰ መላልሰ እነሱን ባርክልኝ። ዓመት በዓል ሲመጣ እጅግ እፈራለሁ። ዓመት በዓል ሲመጣ አንደኛው በግዛ፣ ሌላው ዶሮ አምጣ፣ አንዱ ልብስ ለኔ፣ ሌላው ለፀጉሬ፣ አንደኛው በአስቸኳይ ጫማ ለእግሬ፣ አንደኛው ስጠኝ ብር ሄጄ እዝናናለሁ። ምን ነው አባ ዝም አልክ? ዛሬ ዓመት በዓል ነው ይላሉ ልጆቹ ሀሳብ የሌላቸው፣ ጭንቀቱ የኔ እንጂ ከቶ ምን ገዷቸው። እናም እፈራለሁ፣ እደነግጣለሁ። ዓመት በዓል ሲመጣ ግራ አጋባለሁ። ይህንን ግጥም የጻፍኩት ኢቢኤስ ቴሌቪዥን በአጋሮ ከተማ በ3 ሚሊዮን ብር በሚያወጣ ወጪ ሁለት ብሎኮችንና አምስት የመማሪያ ክፍሎችን ለአጋሮ ከተማ ሕዝብ በማቅረቡ የተሰማኝን ስሜት ለመግለጽ ነው። ግጥሙን እንዲያነበዋለሁ። ኢቢኤስ ልብ አድርስ። ጋራ ሸንተረሩን ሞገዱን አቋርጣ፣ ደስ ደስ የሚያሰኝ ቆንጆ ቆንጆ መርጣ፣ ሸጋ ሸጋ ነገር ሚዛን የሚደፋ፣ ከልቦና ጽላት ፍጹም የማይጠፋ ቁም ነገር ጥበብን እጅግ እያስዋበች፣ በብዕር በረከት በህሊና ጥምረት እየተናበበች፣ አንተ ቤት፣ አንቺ ቤት፣ እኔ ቤት፣ ሁሉም ቤት በሰዓቱ መታኛን እያዝናናች ኢቢኤስ ፍቅራችን በሩቅ ብቻ ሳይሆን ይኸው እዚህ መጣች። ይኸው እዚህ መታ በተነገረላት የአደፋሪስ ፋሮ ቤኑ እንዴምና በተዘፈነላት፣ ኤዬ ብየር ጅማ በአጋሮ ከተማ በተጨፈረላት፣ በአጋሮ ነሽ ወይ ማጂ ልፈልግ አማላጂ የተገጠመላት፣ ቅኔ የተቀኘላት፣ ብሔር ብሔረሰብ ከሚፋቀርባት፣ ሙስሊም ክርስቲያኑ ከሚዋደድባት፣ አረንጓዴ ወርቁ ከሚታፈስባት የሚዲያው እናት የሚዲያው አናት ኢቢኤስን አንዴ ሞቅ ባለ ስሜት እያጨበጨብን እስኪ እንቀበላት። ኢቢኤስ ታሪክ፣ የኢቢኤስ ቁም ነገር፣ ኢቢኤስ አንድነት፣ ኢቢኤስ መደመር፣ ኢቢኤስ መፋቀር፣ ኢቢኤስ መጣመር፣ ድርሳኗ ሲፈተሽ ሲተረክ ሲወራ የቁም ነገር አልፋ የቁም ነገር አውራ መች ተነግሮ ያልቃል የኢቢኤስ ተግባር የኢቢኤስ ስራ። ሲያስፈልግ ትዝታን በትዝታ ውበት ማጣፈጫ አርጋ ቅመም ጨምራበት በትዝታ ምዕራብ ከትዝታ ጋራ ቅኔን ትቀኛለች ውበትን አጣምራ። ኢቢኤስ ትዝታችን በኢቢኤስ ብላ ቅድመ ታሪክ ድህረ ታሪክ ተቀብላ ቀደምቶቹን የአሁኖቹን ብዙ ብዙ ሚስጥሮችን ጥርት አርጋ እውነታውን ሁሉን ይዛ እያዝናናች ኢቢኤስ ዓመት አልፎ ዓመታትን አስቆጠረች። ደግሞም በስፖርት ፕሮግራሟ ከሀገር ውስጥ ስትከትብ ከውጭ ሀገር ድንቅ ዜማን ስትዘግብ ሌላም ሌላ ለአድማጯ ለሚያትህ ኢቢኤስ ማጣፈጫ ቅመም ናት። ትኑርልን መረጃችን የሚዲያ ውጤታችን። ኧረ ጎበዝ አጨብጭቡ ያንስባታል፣ ለኢቢኤስ ይገባታል። ቅዳሜን ከሰዓት ደግሞም በሲኒማ ለታዳሚው ይዛ ጥበብ ለተጠማ ይዛ የምትመጣ ብርቅዬ ድንቅ ናት። ኢቢኤስ ምርጫችን ፍጹም ወደር የላት። ለልጆች የሚሆን ከታሰበ ድግስ ትመጣለች ፈጥና ኢትዮጲስ ልብ አድርስ። ልጆች እያዝናናች ትምህርት የምትሰጠው ኢትዮጲስ ተግባሯ ስራዋም ግሩም ነው። በአዲስ ነገር ፕሮግራም ድንቃ ድንቁን ይዛ በትንሿ መስኮት ቤት ድረስ ስትመጣ በረጅም ተጉዛ እንዴት ደስ ያሰኛል። ቁም ነገር ውጤቷ፣ ቸርነት ትሩፋት፣ ድንቅ በረከቷ ለትውልድ የሚሆን ዘመን ተሻጋሪ ኢቢኤስ አለችን ጎበዝ አስተማሪ። በማስታወቂያውም ጥበብ ታወራለች፣ እሁድን ካስፋው ጋር ቅኔ ትቀኛለች። ሌላም ሌላ ነገር ቢቆጠር የማያልቅ ጥበብን ከጠቢብ ዘወትር የሚዛቅ ሞልቷል ከውስጠቷ ተግባሯ ይመቻል። ታዲያ ኢቢኤስን የሚዲያ አውራ ብላት ምን ያንሳታል? ቤተሰብ በአንድነት ተሰባስቦ በህብረት ሳቁን እየሳቀ እየተገረመ እየተደነቀ የቤተሰብ ጨዋታ የሽልማት ባለውለታ እያንዳንዱ ቤት ገብታ አስቃ አዝናንታ ግብሯ ትዕይንቷ እንደምን ይረሳል? ድገሙ አጨብጭቡ፣ ክብር ይገባታል። ሰይፉ በኢቢኤስ እንዲሁም መዝናኛ እንዴት ይረሳሉ? በሳቅ በፈገግታ ደግሞም በግራሞት ልብ ይሰውራሉ። በአዲስ ምዕራፍም ስንቱ ተለውጧል። ዜናው ከሀገር ውስጥ እንዲሁም ከውጪ በደንብ ይደመጣል። እንዲያው በጥቅሉ የዚሁ ሲገርመን ኢቢኤስ ገንብታ ትምህርት ቤት ሰጥታን ተማሩ ተማሩ በማለት ተነስታ ኢቢኤስ ቸረችን ትምህርት ቤት ሰርታ ትውልድ ይማር ብላ ታምራት ሰራች። እንኳን ደስ አላችሁ፣ ደግማችሁ አመስግኗት። እስኪ አጨብጭቡ አሁንም ደግማችሁ። ኢቢኤስ ልብ አድርስ፣ ልብ አድርስ፣ ኢቢኤስ በተደራሲ ውስጥ የሆነች ልብ አድርስ።
ግጥም ከነ አንባቢው ግጥም ከነ አንባቢው ተገናኙ።
አይደለ? አሁን ተገናኙ።
የጓደኛው ሲገርመኝ የጓደኛው ለራሴ የተጻፈልኝ ነው የመሰለኝ እውነት ለመናገር እና በጣም ስሜቴ ነክቶታል የጓደኛው ግጥም። ይሄኛ ደግሞ ሁላችንንም ኮርኮር የሚያደርግ ነው።
በጣም አመት በዓል ሲመጣ እውነት ነው፣ እውነት
እያለን የሰማነው
አመት በዓል ሲመጣ ለአባቶች እኛ ያው ደስታውን ነው የምናስበው። አሁንም ቢሆን አመት በዓል ሲመጣ ኃላፊነት ላለበት ሰው ግን አመት በዓል አመት በዓል ሲመጣ ብዙ ነው ጣጣው ነው።
ጭንቀት ነው።
እጅግ በጣም ነው የምናመሰግነው።
በጣም ቆንጆ ግጥም ነበር።
ኢቢኤስ ሁልጊዜም እንደምንለው ማህበራዊ ግዴታዎችን ኃላፊነቶችን ይወጣል። አጋሮ ከተማ ላይ የሚያደረገው ይህንን ነው። ግን የአጋሮ ከተማ ሕዝብ ደስታ በጣም በእውነት ድንቅ ነበር። የህፃናቶቹ አቀባበል፣ የከተማው ሕዝብ ለኢቢኤስ ያለው ስሜት በጣም ድንቅ ነበረ። ምናልባት ካልተሳሳትኩኝ ክፍሎቹ የተሰሩበት የወደቁ ክፍሎች ነበሩ። እባብ ክፍል ተብሎ ነበር የሚታወቀው አሉ ተማሪዎቹ ሲነግሩኝ። ለምን እባብ ሁሉ ይመጣ ነበር ክፍል ውስጥ እና የዚያን ያህል ተማሪዎቹ በጣም ተቸግረው ነበር የሚማሩት። በወሬም ያስደነግጣል እንኳን ታይቶ ይቅርና እና ያ ፈርሶ ነው እንግዲህ አዳዲስ በጣም ዘመናዊ የሆኑ አምስት የመማሪያ ክፍሎች የተገነቡት በአጋሮ ራስ ደስታ ትምህርት ቤት። ስለዚህ ኢቢኤስ ቴሌቪዥን ለአጋሮ ሕዝብ ብቻ ሳይሆን በቀጣይም ደግሞ ትምህርት ቤት የሚሆን ጤና ኬላ በማንኛውም መልኩ ማህበራዊ ጉዳዮችን የሚወጣ መሆኑን ለመግለጽ እንወዳለን። የአጋሮ ከተማ ሕዝብ ግን ስላሳያችሁን ፍቅርና ክብር እናመሰግናለን። እርስዎም በስነ ግጥም ደስታውን ፍቅሮን ስላጋቡ በጣም እናመሰግናለን። ስምዎን ብቻ ሳንተዋወቅ።
እንዳለ ካሳ ከአጋሮ።
እንዳለ ካሳ ከአጋሮ።
ድምጻቸው
አጋሮ ቼንች በጓሮ።
ቼንች በጓሮ።
በጣም
በጣም
በጣም ነው
እናመሰግናለን። በጣም እሺ፣ እንተዋወቅ።
በጣም።
እጅግ አድርጌ አመሰግናለሁ። መምህር ባንተዋል እባላለሁ ከአዲስ አበባ ሀና ማርያም አካባቢ።
መምህር ባንተዋል። እሺ።
ግጥሜን የመጀመሪያውን ዋናውን ለኢቢኤስ የምስክር ቃሎች የተሰኘውን ግጥም ከማቅረቤ በፊት ከግጥም ወደፊት ከሚታተመው ግጥም ከገጽ 34 ላይ በሁለት ገዳይ የሚለውን አቀርብላችኋለሁ። በሁለት ገዳይ። ጠላቴን በቁጭት በጦር በጎራዴ ድራሹን ለማጥፋት የማይዝል ነው ክንዴ። ግና ለወዳጄ ላመነ በእኔ ላይ ፈገግታ በሞላው ነኝ በጥርሴ ገዳይ። ከገደሉ ላይቀር ጀግና ከተባሉ በጥርስ መጣል ነው ስቆያ ማለሉ። አመሰግናለሁ። እሺ፣ ቀጣይ የማቀርብላችሁ ትላንትና ስልኩ እንደተደወለልኝ ቶሎ በፍጥነት ከሎጎዋን ጨምሬ ይችን ስነ ግጥም አጠር አድርጌ ያው ምስክርነቴን ለመግለጽ ያክል ነው ለኢቢኤስ። የምስክር ቃሎች። በርበሬና ሽሮ የወጥ ዘር በሙሉ ጣፍጠው ለመበላት ቅመም ይወስዳሉ። የመጣፈጥ ምስጢር የመበላት ትርጉም ለሰው ልጅ ግልጋሎት ለምግብ ቢሆንም ቅመም ነው ኢቢኤስ ዝግጅቱ ሁሌም። በሁሉም ይገባ የህዝብ ጥቁር አዝሙድ ቢያዩት የማይሰለች የሆነ ቅርንፉድ እያንዳንዱ ጉዳይ ሸጋ በሶ ብላ ለችግር ለደስታ ያለው ፍቱን መላ። ቅዳሜ ከሰዓት ሳቅ የሚቸረችር ደግሞ በማግስቱ እሁድን ሲያሳምር በሳምንት 7 ቀን የማያልቅ ቁም ነገር ቅመም ነው ኢቢኤስ ሲለግስ የሚኖር። ነፃነት ወርቅነህ የጣቴ ቀለበት ሰይፉ ውሃነህ ጥም የምቆርጥበት ዮናስ ትዝታዬ ሀገር የማውቅበት እጸገነት ጥርሴ ሁሌ የምስቅበት ቃል ኪዳን ገብቼ ምዕራፍ የማይበት አስፋው በትንሣኤ ነህ የምትመሰል ጎልማሳና ወጣት ድሮም ዛሬም እኩል መቅደስና ናፍቆት በፈገግታ ገዳይ ደግሞ ሌላ ትንግርት እነዳጊን ለሚያይ ሊያ በየደጁ ምስጢርን ተካፋይ የማይጥመን የለም ኢቢኤስን ስናይ። ከካሜራ ጀርባ ያላችሁ ፊት ለፊት አጥቂ ተሳታፊ በመላው ዝግጅት ለእያንዳንዱ ነገር እጃችሁ ያለበት የጀርባ አጥንት ናችሁ ለኢቢኤስ ውበት። አመሰግናለሁ።
በጣም ይገርማል።
እዚሁ ላይ የእርሳኝ የሚረሳ ሰው ረስቻለሁ፣ ሸግየው አብርሃም ሳለል ቀርቻለሁ ላለ ያው ማታ ሲደወልልኝ ድንብርብሬ ስለወጣ ነው።
እንዴ እኔስ ግን እኔስ ግን ረስተኸኝ
ሉላንም ረስተህ።
አዎ ሉላና እሱን እንግዲህ ትላንትና በአጋጣሚ ሆኖ ላንጋኖ ስትሄዱ ሳባናን የምሄጅበት ስለነበር አብሬ እየቃኘሁኝ ነበረ። ያው እዚህ ቤቴ ሆኜ ይቅርታ ይደረግልኝ።
ኧረ ችግር የለውም። በጣም ቆንጆ ግጥም ነበር። የእውነት በጣም በጣም
በጣም እናመሰግናለን።
አንተ የጥበብ ሰው።
በጣም
በጣም በጣም።
ሁለቱም ግጥሞቹ በጣም ደስ የሚሉ ናቸው። እናመሰግናለን በጣም።
የዛሬው የቅዳሜን ከሰዓት ፕሮግራማችን እንደዚህ ሞቅ ደመቅ ብሎ ተጀምሯል። ሌሎች ፕሮግራሞቻችን ይቀጥላሉ። አብራችሁ ቆዩ።